ሰላም፣ እንደምን አላችሁ ውድ በመላው ዓለም የምትገኙ ታዳሚዎቻችን፣ ፍቃዱ ተገኝ ነኝ ከክፈት.com። ይህ በክፈት.com በኩል ወደ እናንተ የሚደርሰው የክፈት ምርጥ አምስት ጥንቅራችን ነው። አሁን አሁን በዓለማችን ላይ የተጠቃሚያቸው ቁጥር እየጨመረና በአገልግሎታቸው እየተወደዱ ከመጡ የማህበራዊ ሚዲያዎች መካከል አንዱና ዋነኛው ፌስቡክ ነው። ይህ ፌስቡክ የተሰኘ የማህበራዊ ሚዲያ ማንኛውም ሰው የተሰማውን ነገር በነጻነት የሚጽፍበትና የሚለጥፍበት ሲሆን በአሁኑ ሰዓት በዓለም ላይ በቀን ውስጥ ከ1 ቢሊዮን ሰው በላይ የሚጠቀመው መሆን ችሏል። ፌስቡክ የተራራቁ ዘመዶችን፣ ጓደኛሞችን ከያሉበት ሆነው በሚገርም የሰከንዶች ፍጥነት ከፈለጉ በጽሁፍ አለያም በድምጽ ሀሳባቸውን፣ ስሜታቸውን የሚለዋወጡበት ድንቅ መድረክ ነው። ፌስቡክ አሁን ላለንበት የ globalization ዘመን የጀርባ አጥንት ነው ማለት ይቻላል። ምክንያቱም በዚህ ዓለም አንድ መንደር እየሆነች ባለችበት ዘመን ላይ መረጃ ማግኘት ወሳኝ እና እጅግ አስፈላጊ ነገር ነው። ታዲያ ይህን መረጃ በሰከንዶች ልዩነት ከተለያዩ ግለሰቦችና ተቋማት በዚህ የማህበረሰብ ሚዲያ አገልግሎት መስጫ በፌስቡክ ማግኘት ይቻላል። ፌስቡክን ለብዙ ነገሮች መጠቀም ይቻላል። ለምሳሌ ለምንሰራው ስራ ወይም ለምናመርተው ምርት ለህብረተሰቡ ተደራሽ እንዲሆንና እውቅናን እንዲያገኝ በተለያዩ ሚዲያዎች ላይ ማስታወቂያዎችን መስራት የተለመደ ነገር ነው። ፌስቡክ ላይም በቢሊዮን የሚቆጠሩ ተጠቃሚያን ስለሚኖሩ ተደራሽነቱ የሰፋ ነው። ስለዚህም በፌስቡክ profile ኣችን፣ page ኣችን እንዲሁም group ኦቻችን ላይ የተለያዩ የማስታወቂያ ስራዎችን መስራት ይቻላል። ከላይ ለመግለጽ እንደሞከርኩት በቀን ውስጥ ከ1 ቢሊዮን በላይ የሚሆኑ ሰዎች ፌስቡክ ላይ ተጥደው እንደሚውሉ እና ሁሉም የተሰማውን ያየውን በፎቶ በጽሁፍም አስደግፎ ይለጥፋል። ከተወደደለትም ብዙ like፣ comment እንዲሁም share ኦችን ያስገኝለታል። ከተጠላም በ comment የተለያዩ ስድቦችና ዘለፋዎችን ማስተናገዱ የተለመደ ተግባር ነው። እስኪ ለዛሬ የፌስቡክ ገጻችን ላይ ምን ምን ነገሮችን ብንለጥፍ ይበልጥ በህብረተሰቡ ዘንድ ተቀባይነትን እናገኛለን የሚለውን እናያለን። ፌስቡክ ላይ ተቀባይነት ማግኘታችንን የምናውቀው በምናገኛቸው የ like፣ comment እና share መጠኖች በመሆኑ እንዴት ይህን ማግኘት እንደምንችል የተለያዩ ጥናቶችን በመዳሰስ እንመልከት። ከዝግጅቱ ጋር አብራችሁን እንድትቆዩ የአክብሮት ግብዣችን ነው። መልካም ቆይታ። ለሰው ልጅ ህይወቱ አንድ አካል ከሆኑ ነገሮች አንዱ ጥያቄ መጠየቅና መልስ መስጠት ነው። የትኛውም ሰው ወደደም ጠላም ሁሉን ነገር ሊያውቅ ስለማይችል በውስጡ በርካታ ጥያቄዎችን ሲያብሰለስል ይኖራል። በቀን ውስጥ በአእምሮ በርካታ ጥያቄዎች ይመላለሳሉ። ታዲያ እነዚህ ጥያቄዎች ለሌሎች ሊመልሱልኝ ይችላሉ ብሎ ለሚያስባቸው ሰዎች ጥያቄውን ሊያቀርብ ይችላል። ለጠየቀው ጥያቄም ተገቢውን መልስ ሊያገኝም ላያገኝም ይችላል። ይሁንና መጠየቁን ግን አያቆምም። ምክንያቱም ሁሌም አዲስ ነገርን ይሻልና። የኪስሜትሪክስ የጥናት ውጤት እንደሚያስረዳው ከሆነ ፌስቡክ ላይ በርከት ያሉ comment ኦችን ማግኘት ከፈለጉ ሁሉንም ማሳተፍ የሚችሉ ጥያቄዎችን ይጠይቁ። ከዛም በፈለጉት መጠን 100% comment ኦችን ማግኘት ይችላሉ ይሉናል። ሁብስፖት የተባለው አጥኚ ተቋም ደግሞ የኪስሜትሪክስን ሐሳብ በመደገፍ በተጨማሪም ፌስቡክ ላይ ጥያቄዎችን መጠየቅ ብዙ like ና share ኦችን ባያስገኝም በርካታ comment ኦችን ግን ያስገኛል በማለት የኪስሜትሪክስን የጥናት ውጤት አጠናክሯል። ሁብስፖትስ አክሎም የትኛው የጥያቄ መግቢያ ቃል የበለጠ ሳቢና በርካታ comment ኦችን ማስገኘት ይችላል የሚለውንም በጥናቱ ለማየት ሞክሯል። በዚህም ያገኘው ውጤት የሚያስረዳው ይገባዋል፣ ነበር፣ የትኛው፣ ማ እና የመሳሰሉት በርካታ comment ኦችን እንደሚያስገኙ ገልጿል። ለምን እና እንዴት በሚሉ ቃላት የሚጀምሩ ጥያቄዎች ግን በዚህ ጥናት መሰረት የመጨረሻውን ደረጃ ይዘዋል። እናም ዝም ብለን ጥያቄ ስለጠየቅን ብቻ ሳይሆን comment የምናገኘው ምን ብለን መጠየቅ እንዳለብን ስናቅ እንደሆነ ተነግሯል። ለሰው ልጅ በሳምንት ውስጥ ያሉ እያንዳንዱ ቀናት የተለያዩ ትርጉሞች አላቸው። ሁሉም ቀን ለሰዎች ደስታን የሚፈጥሩና ምቹ ሊሆኑ አይችሉም። በተቃራኒው ሁሉም ቀን ደግሞ ሀዘንን ሊያስከትል አይችልም። ማንም እንደየምርጫውና እንደየልምዱ የሚወደውና የሚመርጠው ቀን ይለያያል።
እንደ በዲ ሚዲያስ የጥናት ውጤት ከሆነ ሰዎች የበለጠ ፌስቡክ ላይ ጊዜያቸውን የሚያሳልፉባቸውን ቀናት በጥናቴ አረጋግጬ ደርሼበታለሁ። እናም በእነዚህ ሁለት ቀናት የበለጠ ፌስቡክ ላይ የምንለጥፋቸው ነገሮች ብዙ like፣ comment እና share የማግኘት እድላችን ሰፊ እንዲሆን ያደርጋል ተብሏል። እነዚህ ምቹ ተብለው የተመረጡ ቀናት ሐሙስ እና አርብ ሲሆኑ በእነዚህ ቀናት የሚገኘው የ like፣ comment እና share መጠን ከሌሎቹ የሳምንቱ ቀናት በ18% ከፍ ያለ እንደሆነም ተነግሯል። ጥናቱ በተለያዩ ኢንዱስትሪዎች፣ የስፖርት ማዕከላት፣ ጋራዦች እና የጤና ተቋማት ባደረገው ዳሰሳ የትኛው ቀን ይበልጥ በስራ ውጥረት ይኖርበታል፣ የትኛውስ ረገብ ይላል የሚለውን የቃኘ ሲሆን ሁሉም ጋር ተመሳሳይ ነገር ባይኖርም አብዛኛውን ያስማማው ግን የሳምንቱ የመጨረሻ ቀናት ማለትም ሐሙስና አርብ የተሻለ ሰራተኞች ነፃነትን የሚያገኙበትና ፌስቡክ ለመጠቀምም በቂ ጊዜና ቦታ የሚያገኙበት እንደሆነ ይህ በዲ ሚዲያስ የተባለ አጥኚ ቡድን ገልጿል። በጥናቱ መሰረትም የበለጠ like፣ comment እና share ለማግኘት በእነዚህ ቀናት ነገሮችን ብንፖስት የተሻለ እንደሚሆን ተነግሯል። በሰዎች ዘንድ ትልቅ ስሜትን የሚፈጥሩ ወይም emotional የሆኑ ነገሮችን መስማትም ሆነ መመልከት የሚወደድ ነገር ነው። Amaze Open Forum Infographic የተባለ አጥኚ ቡድን ባጠናው ጥናት መሰረት ሰዎች ፌስቡክ ላይ ከሚለጠፉ ነገሮች ብዙዎች ከሚስቧቸው መካከል emotional የሆኑ ነገሮች 33% comment ኦችን፣ 33% share ኦችን እንዲሁም 57% like ኦችን ከ emotional ካልሆኑ post ኦች በተለየ መልኩ እንደሚያገኝ ገልጿል። ሰዎች በኑሮ ውጣ ውረድ ውስጥ ብዙ መልካምም መጥፎም ነገሮች ያጋጥሟቸዋል። በዚህ ሂደት ውስጥ ሆነው ወደ ትልቅ ስሜት ማለትም አእምሮን ዘና ወደሚያደርግ ሁኔታ ውስጥ መግባትን ይፈልጋሉ። ለዚህም የተለያዩ ነገሮችን ይጠቀማሉ። መጽሐፍትን ያነባሉ፣ በ emotion ላይ የተሰሩ ፊልሞችና ብዙ ሌሎች ነገሮችን ያደርጋሉ። ታዲያ ይህን አይነቱን ነገር አጠር ባለና በተብራራ መልኩ ብዙዎች በሚገናኙበት እና ሀሳብ በሚለዋወጡበት የማህበራዊ ሚዲያ ማለትም ፌስቡክ ላይ ቢለጠፍ የሰው ፍላጎት ከማሟላት ባለፈ የምንፈልገውን የ like፣ comment እንዲሁም share መጠን እናገኛለን። ስለዚህም ለሌሎችም ለኛም የሚሆኑ emotional ጽሁፎችን፣ ፎቶዎችን የፌስቡክ ግድግዳችን ላይ እንድንለጥፍ አጥኚዎቹ በግልጽ አስቀምጠውልናል። ሁሉም ሰው የማንበብ ልምድ ላይኖረው ይችላል። አንዳንዱ ረዥም ጽሁፎችን ያለምንም መሰልቸት እና መታከት ሲያነብ ይስተዋላል። ሌላው ደግሞ እንኳን ረዥሞችን ለማንበብ ቀርቶ አጫጭሮችን ለማንበብ እንኳን ፍላጎት አያሳይም። ሁሌ በተለያዩ መድረኮች ላይ ማንበብ ሙሉ ሰው ያደርጋል እና እናንብብ እየተባለ ይለፈፋል። መባሉ መልካም ነው፣ ተገቢም ነው፣ እውነትነትም አለው። ብዙ የዓለማችን ምሁራን ዓለምን የቀየሯት በማንበብ እንደሆነ ግልጽ ነው። ነገር ግን ምንም አንብቦ የማያውቀውንና የማንበብ ስሜቱ የተዳከመውን ሰው በአንድ ጊዜ ረዥም ጽሁፎችን ካላነበብክ ብሎ ማስገደድም ተገቢ ነው ብዬ አላስብም። በመሆኑም ንባብን ለሚጀምሩ ሰዎች እጥር ምጥን ያለች አጭር ጣፋጭ ጽሁፍን በማቅረብ ልናለማምዳቸው እንችላለን። በጊዜ ሂደትም ወደ ረዥሙ መምጣታቸው አይቀሬ ነው። ታዲያ ይህን መልካም ተግባር ወደ ማህበረሰቡ ለማስረጽ የተለያዩ ዘዴዎችን መጠቀሙ የተለመደና አስፈላጊ ወደፊትም ሊቀጥል የሚገባው ተግባር ነው። ከዘዴዎቹ ውስጥም ተጠቃሹ ፌስቡክ ነው። በፌስቡክ የተለያዩ አጫጭር እና ረዣዥም ጽሁፎች ሊጻፉ ይችላሉ። ነገር ግን ህዝቡ ሊወዳቸው የሚችላቸውና ለኛም በርካታ like፣ comment እና share ሊያስገኙልን የሚችሉ ጽሁፎች ግን አጭር ጽሁፎችን ናቸው። ጽሁፋችንን ከ250 ባልበለጠ ጣፋጭ ቃላት ብናዋቅረው 60% ያክል የምንፈልገውን like፣ comment እና share ማግኘት ያስችለናል። ይህን ደግሞ ወደ 80 ቃላት ወዳለው ጽሁፍ ብናሳንሰው 66% ከፍ ያለ like፣ comment፣ share ማግኘት ያስችለናል ተብሏል። ፎቶዎቻችን ለእኛ ለሰዎች ያለፈ ትዝታዎቻችንን እንደ መስታወት በመሆን የሚያሳዩን ትልቅ ቅርሶቻችንና ባለውለታዎቻችን ናቸው።
በመሆኑም ፎቶ ከሌላው ሁሉ ነገር በተለየ መልኩ በሰው ዘንድ ሳቢ እና ተወዳጅ ነገር ነው። እንደ ኪስሜትሪክስ የጥናት ውጤት ከሆነ ፎቶዎች ፌስቡክ ላይ መለጠፍ ከሌላው በተለየ መልኩ 53% like ን፣ 104% comment ን፣ 84% click ን ሊያስገኝ የሚችል ሲሆን የምንለጥፈው ፎቶም ስለራሳችን በደንብ የሚገልጽና የሚያብራራ ቢሆን የበለጠ ተመራጭ ነው ይሉናል በጥናታቸው መሰረት። ወሽፖንድስ የተባለው ተቋም ደግሞ እንደሚለው እንደ አጠቃላይ ስናየው ፎቶን ፌስቡክ ላይ መለጠፍ 120% የበለጠ ተደራሽነትን እንደሚጨምር ገልጿል። ብዙ ፎቶዎችን በፌስቡክ ገጻችን ላይ share ባደረገን ቁጥር በርከት ያሉ የፎቶ ክምችቶችን መፍጠር እንችላለን። ይህም የፎቶ አልበም ይሆንልናል። እሱም 180% ያህል ተደራሽ ያደርገናል ሲል የወሽፖንድስ የጥናት ውጤት ይገልጻል። ኢንተርኔት ላይ የምናገኛቸውን የተለያዩ አዳዲስ ፎቶዎች right click በማድረግ share it in full size ብንለው ያለምንም download እና upload ማድረግ በሰከንዶች ውስጥ የፌስቡክ ግድግዳችን ላይ ማግኘት እንችላለን። ይህም በጥናቱ መሰረት በርካታ like፣ comment እና share ማግኘት ያስችለናል ማለት ነው። አንዳንዴ በጽሁፍ መግለጽ የከበደንን ነገር በፎቶ በቀላሉ መግለጽና ከሰዎች ጋር መግባባት እንድንችል ያደርገናል። ፎቶዎች ጥሩ አንሺና ተመልካች ካገኙ ብዙ ነገሮችን መግለጽ የሚችል አቅም አላቸው። ለዚህም ነው ፌስቡክ ላይ ሲጫኑም በርካታ like፣ comment እና share ማስገኘት የቻሉት የሚል እምነት አለኝ። እንግዲህ ውድ ታዳሚያን ለዛሬ ያዘጋጀንላችሁ ጥንቅራችን እዚህ ላይ ያበቃ። ለሚኖራችሁ ማንኛውም አስተያየትም ሆነ ጥቆማ የፌስቡክ ገጻችንን ክፈት.com like በማድረግ ልታደርሱን ትችላላችሁ። ተጨማሪ የምርጥ አምስት ቪዲዮዎችን ለማግኘት የዩቲዩብ ቻናላችንን ክፈት Top 5ን subscribe በማድረግ ማግኘት ይችላል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።